አንድ ቪዛ ሲሰራልን ቪዛው ትክክለኛ ነው ወይስ ትክክለኛ አይደለም የሚለውን ነው የምናየው። በዛም በተጨማሪ ደግሞ ቪዛው ጊዜ አለው ወይስ ጊዜ የለውም፣ ምን ያህል ጊዜስ አለው የሚለውን ማየት የምንፈልግ ከሆነ ቅድሚያ እንግዲህ ወደ Chrome እንገባለን። ከዛ ወደ Chrome ከገባን በኋላ እኔ Microsoft Edge ን ስለምጠቀም ነው። እዚህ ጋር ምን ብለን እንጽፋለን? UAE visa status፣ UAE visa status፣ visa status። እዚህ ጋር UAE visa status check ብለን ስንጽፍ እዚህ ጋር እንደዚህ ይመጣልናል። ከዛም ውስጥ እንግዲህ አሁን እዚህ ጋር track visa application validity the official portal of the UAE የሚለውን ሳይሆን የምንነካው እዚች ጋር ምናለች ICP Smart Services የምትለዋን አንዴ እነካታለን ማለት ነው። ICP Smart Services የምትለዋን አንዴ እንነካታለን ማለት ነው። አሁን እንደዚህ ከከፈተልን በኋላ፣ እዚህ ጋር እንደዚህ ከከፈተልን በኋላ ምንድን ነው የምናደርገው? ፓስፖርታችንን ቅድሚያ ፓስፖርታችንን እናዘጋጃለን። በፓስፖርታችን ላይ ከገባን በኋላ public service የሚለውን ነው የምንነካው። Public service የሚለውን እነካዋለን። Public service የሚለውን እነካዋለን። ከዛ establishment inquiry አለ፣ file validity አለ። File validity የሚለውን ነው የምንነካው። Application tracking ማለት አንድ ቪዛ ከተጀመረ ጀምሮ ያ ቪዛ ምን process ላይ ደረሰ፣ ቪዛው ምናልባት መኖሪያ ፍቃድ ሊሆን ይችላል፣ የተለያዩ ሊሆኑ ይችላሉ። ነገር ግን application track ለማድረግ ነው የሚጠቅመው። ምን ምን ላይ ደረሰ የሚለውን ነው application tracking የሚለው ማለት ነው። Print leave permit application እሱ አሁን እኛን አይመለከተንም። እኛን የምንነካው የትኛውን ነው? File validity የሚለውን እነካለን ማለት ነው። ከዛ እንደዚህ ይመጣልናል። እንደዚህ ሲመጣልን ምንድን ነው የምናደርገው? እዚህ ጋር ፓስፖርት የምትለዋን አንዴ እነካታለን። ከዛ select the type of ቪዛው ምን አይነት ነው? ዝም ብለን ቪዛ የሚለውን ነው የምነካው። አሁን በፓስፖርት ነው check ማድረግ የፈለግነው። ከዛ እዚህ ጋር passport number የምትላለች እዚች passport number ዋጋ ምንድን ነው የምናደርገው? የሆነ EPEQ ብሎ የሚጀምር ቁጥር አለ። እንደዚህ አይነት አሁን የኔ ልሙላ 25 55384። እቺ በቃ የፓስፖርት ቁጥሩን እናስገባለን። ከዛ የፓስፖርቱ ቀኑ መች ነው expired የሚያደርገው የሚለውንም እዚህ ጋር እንሞላለን። አሁን ለምሳሌ ይሄ የኔ የሚያልቀው May 8 2030 ነው። 2030 May 8 ማለት ነው። እዚህ ጋር ነው expired የሚያደርገው። ከዛ እዚህ ጋር nationality የሚባል አለ። National ወይም ዜግነታችንን ደግሞ ኢትዮጵያ እንለዋለን። እዚህ ጋር እንመጣለን። ኢትዮጵያ የምትለዋ ET ብለን ስንጽፍ ኢትዮጵያ ይመጣልናል። ከዛ አሁን ምንድነው የምናደርገው? I'm not a robot የሚለውን እችን captcha እንሞላለን ማለት ነው። ከዛ በቃ captcha ው ሰራል። ከዛ እዚህ ጋር search የምትላለች search ዋን ስነካት ይሄው እንደዚህ ይመጣልናል። አሁን ይሄ ልጅ ያለው okay፣ ይሄ ልጅ አሁን አንደኛ ቪዛው ምንድን ነው? እዚህ ጋር ይሄ Emirate Unified number ኡ ነው። ይሄ አይደለም። አሁን እዚህ ጋር ይኸው file status ላይ ስንገባ ቪዛው ምንድን ነው? Active ነው። እንደምታዩት ይሄ ቪዛ active ነው። ይሄ ቪዛ ደግሞ ቪዛው issuance date ወይም ደግሞ ቪዛው ቀን የተቆረጠለት ቀን 26 ማለት ቪዛው start የጀመረበት ቀን ነው። ቀን 26 06 2025 ነው። ነገር ግን ቪዛ በነገራችን ላይ visit visa ሆነ ምንም አይነት ቪዛ የሚቆጥረው እናንተ እዚህ ሀገር ከገባችሁበት ቀን ጀምሮ ነው። ማለቴ እናንተ እዚህ ሀገር አሁን ቪዛው ለ26 ተቆርጦ እናንተ ለ30 ብትገቡ ለ26 ከ26 አይደለም የሚጀምረው፣ ከገባችሁበት ከ30 ነው። እስኪ እዚህ ጋር ግን በስልክ ሲሆን ብዙ information ያሳያል። እዚህ ጋር በ PC ስለሆነ ብዙም information እያሳየኝ አለን። ብቻ ቪዛው ምንድን ነው? Active ነው። ሁለተኛ ደግሞ last date allowed to enter፣ መጨረሻ ቀን መግባት የሚችለው እዚህ ሀገር መች ነው? ማለት በዚህ ቪዛ ቀን 24 እስከ ስምንተኛው ወር ድረስ መግባት ይችላል ማለት ነው። ከዚህ በኋላ ቢገባ ራሱ መግባት አይችልም። ቪዛው expired ያደርግበታል ማለት ነው። እስከዚህ ድረስ last date allowed to enter the country የሚለው ጋር ከዚህ በኋላ ምን ማድረግ አይችልም። ይሄ ልጅ መግባት አይችልም። መግባት የሚችለው በዚህ በ2 ወራት ጊዜ ውስጥ ነው። ከዛ ውስጥ አንዱን ቀን መርጦ መሄድ ይችላል፣ ወደ ዱባይ መግባት ይችላል ማለት ነው። ያው እዚህ ጋር UAE ብሎ ነው የሚያስቀምጠው። UAE ማለት United Arab Emirates ነች። እሷ ሀገሩ ነው። ዱባይ ደግሞ ከተማ ስለሆነ ያው እንደዛ ነው።
ያው ለዛሬ ይዤላችሁ የመጣውን መረጃ ይሄን ይመስል ነበር። በቀጣይ ደግሞ ቪዛችን ወይም ደግሞ እኛ ቀራማ ውስጥ ገብተናል አልገባንም፣ ስንት ብር አለብን የሚሉትን እያንዳንዱ ነገሮች የማሳያችሁ ነው የሚሆነው። ይህ EDV ነው። እስካሁን ስለተከታተላችሁኝ በጣም እናመሰግናለን።